የስራው መጀመርን በይፋ ለማብሰር ስምምነቱ ላይ የሁለቱ ተቋማት ከፍተኛ አመራሮች ፊርማቸውን አኑረዋል። የሙያዊ ብቃት ምዘናና ማረጋገጫ ሰርተፊኬት አሰጣጥ ዘመናዊ ባለመሆኑ እንደ ሀገር ብዙ ጉዳት መድረሱን የስራና ክህሎት ሚኒስትር ወይዘሮ ሙፈሪሃት ካሚል አንስተዋል።
ሰው የሌለውን ክህሎት አለው ብሎ ወደ ስራ ማሰማራት በሌለው ነገር ላይ ወደ ስራ ማሰማራት ነው። ይሄ ደግሞ የሚያስከትለው ጉዳት አለ። ከምንም በላይ ደግሞ በአስተሳሰብ ደረጃ ስርቆትን የሚያስተምር አይነት፣ ከልፋት፣ ከጥረት፣ ከታታሪነት ውጪ የሚገኙ እንደዚህ አይነት ትክክለኛነታቸው ያልተረጋገጡ ማስረጃዎች ብዙ ሰዎች በማይገባቸው ቦታና ሁኔታ ላይ እንዲገኙ የማድረግ፣ በተጨባጭ ግን ጥራት ያለው አገልግሎት ደግሞ ማግኘት የማይቻልበት ሁኔታ ስላለ ተወዳዳሪና ጥራት ያለው አገልግሎት ማግኘት ከተፈለገ እንደዚህ አይነቱ ነገር ከዚህ የራቀ እንዲሆን ማድረግ ያስፈልጋል ማለት ነው።
የዚህ ስምምነት ዋና ዓላማም ይህንን ችግር በመቅረፍ በሁሉም ሀገራት ለስራ የሚሰማሩ ዜጎች ተቀባይነት ያለው ማረጋገጫ እንዲያገኙ የሚረዳ መሆኑን አንስተዋል።
ይሄ የእውቅና ስርዓት ከስርቆት፣ ከሙስና የተላቀቀ እንዲሆን ለማድረግ የሚያስችል ኦንላይን የሆነ የ authentication ስርዓት ለመዘርጋት የጀመርነው ስራ አለ። ስለዚህ ይህንን system የማልማት ስራ በተመለከተ ስምምነት አድርገናል። በሌላ መስኩ ይህንኑ ሰርቲፊኬት የያዙ ሰዎች ለውጭ ሀገር የስራ ስምሪት ይሄዳሉና ይሄ ሰርቲፊኬት በትክክልም ዜጎቻችን ይሄንን ስልጠና አግኝተው እጃቸው የተፍታታ ሆኖ ነው ወይ የሚለውንም ለማረጋገጥ የሚያስችል ስርዓት ስለሚሆን ከሰው ንክኪ በጸዳ መንገድ ትክክለኛ ማስረጃ ወይም ሰርቲፊኬት የያዙ መሆናቸውን ለማረጋገጥ የሚያስችል ስምምነት ነው።
የበርካታ ተቋማት የአገልግሎት አሰጣጥን ዘመናዊ ለማድረግ እየተሰራ መሆኑን ያነሱት የአርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ኢንጂነር ወርቁ ጋቸና በበኩላቸው ይህንን ፕሮጀክት በ6 ወራት ውስጥ አጠናቆ ሙሉ ለሙሉ ወደ ተግባር በማስገባት ከሲስተሙ የሚገኘውን ጥቅም ለሀገር እድገት እንዲውል እናደርጋለን ብለዋል።
ሲስተሙ ትልቅ system ነው። አንድ አመት እስከ አንድ አመት ተኩል የሚጨርስ ነው የነበረው። እንግዲህ በ6 ወር እንጨርሳለን ብለን አሁን ቃል ገብተን በተባለው ጥራትና በተባለው ጊዜ ውስጥ አብረን ለመጨረስ እየሰራን ነው። ዛሬ ተግባብተናል። ስራው ቀደም ብለን ጀምረናል። ግን ዛሬ የመጨረሻው already ተፈራርመናል። ከዛሬ ጀምሮ እንግዲህ fully ወደ ስራ ገብተን ቶሎ ብለን እንግዲህ የስራና ክህሎት ሚኒስቴር ያለውን የዘመኑን ቴክኖሎጂ እንዲጠቀሙ የማድረግና አብረን ያለንን እውቀት፣ አብረን ያለንን material፣ አብረን ያለነው data center share በማድረግ አብረን ለመስራት ተስማምተናል ማለት ነው።
ከስምምነቱ ባሻገር የስራና ክህሎት ሚኒስቴር ከፍተኛ አመራሮች የተቋማችንን የስራ እንቅስቃሴ የጎበኙ ሲሆን ልምድ የተቀሰመበት ጉብኝት መሆኑን ወይዘሮ ሙፈሪሃት ገልጸዋል።